ሰላም፣ እንደምን ሰንብታችኋል? ዛሬ ይዤላችሁ የቀረብኩት በ1968-69 አካባቢ ያጋጠመ ታሪክ ነው። ጸሐፊው ሰለሞን ስዩም ያኔ 17 ዓመታቸው ሳለ ከጓደኞቻቸው ጋር ያጋጠማቸውን ሁኔታ በሰላ ብዕራቸው በተዋበ መልኩ ከትበውታል። መሰንበት ደጉ ይላል ጽሑፉ። ጸሐፊ ሰለሞን ስዩም ከብራና ማኅደር ጥር 1985 እትም የተወሰደ ነው። መሰንበት ደጉ። ጊዜው ግንቦት 1968፣ ቦታው ጅማ ከተማ ነው። እኔና በቀለ የእድገት በህብረት ዘመቻን ጥለን መጥተናል። እኔ ቦንጋ ነበር የዘመትኩት። ዘመቻ ላይ የቆየ የሚሊቴሪ ጁንታውን ዕድሜ የሚያረዝም ፊዲስት ነው ተባልን። ዞረብን። ወጣቱ በሙሉ የዞረበት ጊዜ ነው። ማሙሸት ለዘመቻ አልደረሰም፣ ትምህርትም አይማርም። እርሱም ዞሮበታል። ቤተሰብም የሚያደርጉን ጠፍቷቸዋል። ህብረተሰቡ የሚፈልገን አይመስለንም። ልጆች ነን። እኔ 17 ዓመቴ ነው። በቀለና ማሙሸትም እዚሁ ዕድሜ አካባቢ ናቸው። ሙሉ ዓለም ከእኛ 4 ወይም 5 ዓመት ከፍ ይላል። ደብረ ወርቅ የአንደኛ ደረጃ መምህር ነበር። ጥሎ መጥቷል። አራታችንም በየቀኑ ሻይ ቤት እየተገናኘን ወሬ እናወራለን። የፖለቲካ ብስለትም ሆነ አቋም የለንም። እንደ ማንኛውም ወጣት ትልቅ የተስፋ መቁረጥና የመወናበድ ስሜት ይዞናል። ተመካከርን። የአቶ ወልደ ብርሃን ልጅ ጠፍቶ ሱዳን በደህና ገብቶ መጽሐፉ በሰፊው ይወራል። እኛስ ምን እንሰራለን ተባባልን። ምንም፣ በቃ እንጥፋ ተስማማን። መርፌ ቁልፍ፣ ምላጭ፣ ሴንጢ፣ ጥራጥሬ፣ በሶ፣ ጭኮና የትምህርት ማስረጃዎቻችንን አዘጋጀን። መርፌ ቁልፍና ምላጩ ለድንበር ሰዎች ማባቢያ ያስፈልጋል ተብለን ነው። ከጅማ ሚዛን ተፈሪ ገብተን ሆቴል ያዝን። ገያጅ ወይም መሪ አፈላልገን በ80 ብር አገኘን። 40 አሁን ቀሪውን 40 ሱዳን ድንበር ላይ ልንከፍል ተስማማን። ሱሪ ቆረጥን፣ ጸጉራችንን ተጎማመድን። ዘመናዊ የሚመስሉ ልብሶቻችንንና ጫማዎቻችንን በላስቲክ ወይም በሸራ ሻንጣችን አስገብተን ሻንጣውን ባንሶላ ጠቅልለን ዱላችንን ትከሻችን ላይ አድርገን በምሽት በባትሪ ከነመሪያችን ከሚዛን ተፈሪ ወጣን። አማንን አቋርጠን ቂጤ አንድ ገበሬ ቤት አደርን። በነጋታው በጠዋት ተነስተን ወደ በበቃ አመራን። በመንገድ ላይ ለሚያጋጥሙን እንደ ሁኔታው ወይ ወርቅ ቁፋሮ ወደ ደንበል የምንጓዝ ሠራተኞች አሊያም የወባ መድኃኒት ለመርጨት ወደ ጉራ ፈርዳ የምንሄድ የወባ ማጥፊያ ሠራተኞች መሆናችንን ለመንገር ተስማማን። በመንገድ ላይ ዕቃዎቻቸውን ሸጠው ጭነት የሌላቸው በቅሎቻቸውን እየነዱ የሚሄዱ መንገደኞች ገጠሙን። ጉራ ፈርዳ የምንሄድ የወባ ማጥፊያ ሠራተኞች መሆናችንን ነገርናቸው። በአንሶላ የተጠቀለሉትን ሻንጣዎቻችንን በቅሎቹ ላይ ጣል አረጉልን። ቢፍቱ ደረስን። እረፍት ሆነ። ባለ በቅሎቹ በቅሎቻቸውን ደጅ ሸብ አድርገው ጠጅ ሊጠጡ ገቡ። እኛም በአካባቢው ጫት መኖሩን ሰምተን ጠጅ ቤት ላለመግባት ወደ ጫት እርሻ ጎራል። እዚያው እንዳለን አንድ ሰው እሳት ለብሶ እሳት ጎርሶ መጣ። ከኋላው ቆንጨራ ብጥ የያዙ ሠራተኞች ተከትለውታል። ሙሉ ዓለምን አፈጠጠበት። ኃይለ ሥላሴ ይውረድ ይውረድ አላችሁ፣ ወረደ። አሁን ደግሞ ለማን ጥላችሁ ነው የምትሄዱት? ቅደም ብሎ አንባረቀ። ብርክ ያዘን። ሠራተኞቹ ወዲያው ከበቡን። ተይዘን ከጫት እርሻው ውስጥ ስንወጣ የጠጅ ቤቱ ሰዎች ለጉድ ያዩናል። ጸጉረ ልውጥ መሆናችን ያስታውቃል። ጸጉራችንም ሆነ ቁምጣችን እንደ ነገሩ የተጎማመደ ነው። መሪያችንን አላወቁትም። ራቅ ብሎ አየሁት። የከተማ ጫማዎቻችንን በአዳፋ ጨርቅ ጠቅልሎ ትከሻው ላይ አንጠልጥሏል። ፈራ ተባ እያለ ተሰወረ። ታሰርን። እምባችን በልጅነት ጉንጮቻችን ላይ እንደ ጎርፍ ወረደ። የያዘን ሰው አቶ አሰፋ ይባላል። የበበቃ እርሻ ልማት ወዛደሮች ሊቀመንበር ነው። የእርሻ ልማቱ ሠራተኞች ሥራ አቁመው ቡናው አረም በልቶታል። የልማቱ ኃላፊ ይነሳልን የሚል ጥያቄ አቅርበው መልስ እየተጠባበቁ ነው። አሰፋ ሙሉ ዓለምን በመልክ ሳይጠረጥሩ አልቀረም። ሙሉ ዓለም የሚያስተምርበት ደብረ ወርቅ እዚያው አካባቢ ከመሆኑም በላይ በስፖርተኝነት መታወቅን አትርፏል። አሰፋ እንዳየን ተጠራጥሮ ኖሯል። በኋላም የጠጅ ቤቱ ጉባኤ ጸጉረ ልውጥ መሆናችንን ሳይነጋገርበት አልቀረም። በዚህ ላይ ከዚህ ቀደም በዚሁ ጋር ወደ ሱዳን የሚጠፉ ዘማቾችን ይዘው ነበር። ግን ዘማቾቹ ዕቃቸውን ጥለውላቸው አመልጠዋል። የእኛ ዕቃ አንድ በአንድ ተመዘገበ። የሚያዋጣንን ለመመካከር ጊዜ ነበረን። ደንበል ወርቅ ቁፋሮ ነው የምንሄደው ብለን ቃል ሰጠን። በእርሻ ልማቱ ጥቂት ቀን ታስረን ወደ ሚዛን ተፈሪ እንድንመለስ ተወስኖ በትራክተር ላይ ከነዕቃችን ተጫን። ዝናብ ስለነበር ሸራ ለብሰናል። መርፌ ቁልፍ፣ ምላጭ፣ በሶና ጭኮን ከሻንጣ እያወጣን ወደ ጫካ ጣልን። የትምህርት መረጃዎቻችንን ጨምድደን በየሰውነታችን ከተትን። አሁን የሚያስፈራን አቶ አሰፋ ቃል የተቀበለበት መረጃ ብቻ ነበር። ቂጤ እርሻ ልማት እንድናድር ተደረገ። የብሔራዊ ሀብት ልማቱ ተወካይ አቶ አብተው ተቀብለው አስተናገዱን። በዕድሜም ሆነ በሐሳብ ከአቶ አብተው ጋር ተግባባን። አዘኑልን።
የትምህርት መረጃዎቻችንን እንዲደብቁልን ባደራ ሰጠናቸው። በነጋታው ወደ ሚዛን ጉዞ ጀመርን። አማን ደረስን። እንዲያውም በአውሮፕላን አሁን የሚመጡ እንግዳ ስላሉ እንዲያገኟችሁ እዚሁ ቆዩ ተብለን አየር ማረፊያው የነበረ ቤት ውስጥ ተዝናንተን ቁጭ አልን። አውሮፕላኑ አረፈ። አጠር ጠየም ደንደን ያሉ የሚሊቴሪ ልብስ የለበሱ ሰው ትንሽ ደብተር ቢጤ ይዘው ቀድመው ዱብ አሉ። ሻምበል አሊ ሙሳ ናቸው አሉን። ቢሆኑስ ሰምተን አናውቅም። ቀጥሎ በቁጥር 17 ወታደሮች ጠምዛዛና አይተን የማናውቀውን አይነት መሳሪያ ይዘው ተክተልትለው ወረዱ። ነበልባሎች ናቸው አሉን። ማናቃቸውም። አሊ ሙሳ ይቅርታ ብለው እኛ ወዳለንበት ክፍል ሲገቡ በጉርምስናችን ጎምለል ጎምለል ብለን ወጣንላቸው። ፍርሃት ገና አልለመደብንም። ዋ በሳት እየተጫወትን መሆናችንን ማበነገረን። ሻምበል አሊ ሙሳ የደቡብ ምዕራብ ኢትዮጵያ የተነቃናቂ የደርግ ቡድን መሪ ናቸው ተባልን። በኋላ ላይ አሊ ሙሳ የያዙት የአጭር ጊዜ ታክቲክ በየሄዱበት ሰዎችን ረሽኖ መመለስ መሆኑን መች አወቅን? የእኛ ጉዳይ ተነገራቸው። ጎሽ የበሰለ ነገር ተገኘ ሳይሉ እንዳልቀሩ ገምታለሁ። ጣቢያ ተወስደን እንድንታሰር አዘዙ። የመጡት ለሌላ ጉዳይ ነው። ጣቢያ ግቢው ስንዝናና ውለን ክፍላችን ገብተን ተኛን። እኩለ ሌሊት ግድም የእስር ቤቱ በር ተከፈተ። የበበቃ ወዛደሮች ሊቀመንበር አቶ አሰፋ፣ አቶ አብተውና አቶ ግርማ የሚባሉ ሌላው የብሔራዊ ሀብት ልማት ሠራተኛ ፊታቸው ተጣሞ በደም ተለውሰው ወደ ውስጥ ተወረወሩ። ግራ ተጋባን። ምንድን ነው? ምን ሆናችሁ? አይናገሩም። አቶ አሰፋ የሚለቁን አይመስለኝም ብሎ የሲጋራ ወረቀት ተቀብሎ መልእክት ወደ ቤት መጻፍ ጀመረ። የእኛም ሕይወት በአቶ አሰፋ የምስክርነት ቃል የሚወሰን መሆኑን ገመትን። ለማስተናገድ ሞከርን። የሆነውን ነገሩን። አሊ ሙሳ በበቃ ወርዶ ወዛደሮቹን ሰብስቦ አሳዳሚ ያላቸውን መሪዎቹን ለይቶ ሲያስቀጠቅጥ ውሎ የተቀሩት በአስቸኳይ ወደ ሥራ እንዲመለሱ አዟል። በሁለተኛው ቀን ከከተማ ውስጥ ደግሞ ጌታቸውና ተስፋዬ ተጨመሩ። ጌታቸውና ሙሉ ዓለም ይተዋወቃሉ። ጌታቸው የሚዛን ተፈሪ መምህራን ማኅበር ሊቀመንበር ነበር። መምህራን በብዛት ሸሽተው ጫካ መግባታቸውን ነገረን። ቀደም ብሎ አሊ ሙሳ ጨና ላይ መምህር ኤፍሬምን ገሎ የገበሬ ማኅበሩ እንዲቀብረው አዞ ማለፉን አጫወተን። አሁን ገና ፍርሃት ፍርሃት አለን። ሞትና የሞት ወሬ እንዲህ እንደዋዛ ከቅርብ መስማት አልጀመርንም ነበር። ኤፍሬምን ቦንጋ ዘመቻ ጣቢያ እያለሁ አውቀዋለሁ። ጆሊ ነው። ግማሽ ጎኑ የውጭ አገር ሰው ይመስለኛል። በጣም ቀይ ሆኖ ሉጫ ጸጉሩ ትከሻው ጋር ይደርሳል። አሊ ሙሳ መምህራንን በጣም እንደሚጠላ ጌታቸው አውቋል። ሕዝብ ሰብስቦ አሊ ሙሳ ካደረጋቸው ንግግሮች ውስጥ መምህር ነኝ መምህር ነኝ ትያለሽ፣ የትምህርት ሚኒስቴር ሕንፃን አይተሽ የማታውቂውላ፣ ለአንቺ ጥይት የሚያበላሽ የለም፣ የ10 ሳንቲም ገመድ ይበቃሻል የሚል እንዳለበት ጌታቸው ካጫወተን ውስጥ አስታውሳለሁ። ከፈለጉ ይግደሉኝ፣ ምን አረኩ ብዬ ነው የምሸሸው፣ ቤቴ ነበርኩ አለን። ተስፋዬ ደግሞ አናጢ ነው። አሊ ሙሳን ለመቀበል ቀይ ባርኔጣ አድርገው ከተሰለፉ ቦዘኔዎች ውስጥ አንዱ ነበር። አሊ ሙሳ ከዛሬ ጀምሮ የቦዘኔ ማኅበር ፈርሷል ሲል ተስፋዬ ደርግ እናቱን እኛ ማኅበራችንን ነገ እናቋቁማለን አለ ተብሎ ነው እንግዲህ የገባው። ያረገው ቁምጣ ሲሆን በባዶ እግሩ ነበር። እስካሁን ምግብ ይገባልናል። በሚቀጥለው ቀን አሊ ሙሳ የጣቢያውን ወታደሮች ሰብስቦ አነጋገረ። መፈክርና ጭብጨባ የታሰርንበት ክፍል ሆነን ይሰማል። አሊ ሙሳ ወጣ። ግርማ አጮልቆ በእስር ቤቱ ቀዳዳ ያያል። ኧረ እዚህ ጋር ድፏቸው ነው የሚለው መሰለኝ፣ በእጁ የቦታ ምልክት እያሳያቸው ነው አለን። ዝም በል አልነው። ይህን ለማመን ገና አልተዘጋጀንም ነበር። ከጥቂት ቆይታ በኋላ ምግብ አይገባም ተባልን። ከውጭ ያለን ግንኙነት ተቋረጠ። ማታውኑ የሚዛን ተፈሪ ጣቢያ ፖሊስ አዛዥ መቶ አለቃ፣ ስሙን ረስቼዋለሁ፣ ክፍላችንን ከፍቶ ገባና መምህር ጌታቸውንና አቶ አሰፋን አስነስቶ በካቴና አንዳንድ እጃቸውን አንድ ላይ አቆራኛቸው። ጌታቸው ምንም የፍርሃት ምልክት አይታይበትም። ቀጠን ረዘም ይላል። መልከ ቀናና ጽዱ ነው። መቶ አለቃው አንተ ትግሬ ነህ አይደለም አለው። ጌታቸው ለመመለስም ሆነ ላለመመለስ አልተጨነቀም። መቶ አለቃው ምንም እንዳልጠየቀው ሁሉ በእርጋታ ዝም ብሎ አየው። ትቢተኛ ብሎት በሩን ቆልፎብን ሄደ። እስከ ቻልን ድረስ ሌሊቱን ተከታተልን። ይንኮሻኮሻል። ተኛን። ሊነጋጋ ሲል በር ተከፈተ። አንድ ወታደር በሩ ላይ እንደቆመ አንገቱን ወደ ውስጥ አስገብቶ ያልታሰበበት አስመስሎ እስቲ ከእናንተ ውስጥ ሁለት ሰው ማን ነው? አንተና አንተን ውስጥ ወደዚህ አላቸው። ጌታቸውና አሰፋን እንደ ተቆራኙ ብድግ ብለው ሲወጡ ጌታቸው ጫማ ላርግ አለ። ጫማዎቻችን በሩ ስር ተደርድረዋል። ምናልባትም የመጨረሻው ጥያቄውም ንግግሩም ነበር። ምንም አያስፈልግም፣ ለቃል ጥያቄ ነው፣ አሁን ትመለሳላችሁ አላቸው። ወታደሩ መለስ አለና ተስፋዬ ና አለው። ተስፋዬ ወጣ። በሩ ተቀረቀረ። ደቂቃም አልሞላ የአውቶማቲክ ጠመንጃ ጆሮአችንን አደነቆረው።
ወደ በሩ ሮጥን። በቀዳዳ እየተጋፋን አየን። ሌሊቱን ሲቆፈር ያደረው ጉድጓድ ለካ በክፍላችን ትይዩ 5 ወይም 6 ሜትር ርቀት ላይ ነበር። ግርማ እንደ ጠረጠረው አሊ ሙሳ ያመለከተው ቦታ ላይ ሆነ። አሰፋና ጌታቸው ብትንትን ብለዋል። ጉድጓድ ውስጥ ገብተው አላለቁም። ነበልባሎች የረሸኑበትን መሳሪያቸውን ቀና አድርገው ራመድ ራመድ ብለው ቦታ እየለቀቁ ናቸው። አፈር ለመመለስ የተዘጋጁት የጣቢያ ወታደሮች አካፋቸውን ይዘው ቀረብ እያሉ ነው። ማመን አቃተን። ተመልሰን ቁጭ አልን። ቆምን፣ ተጋደምን። የምናደርገው ጠፋን። በር ተከፈተ። ተስፋዬ ወደ ውስጥ ተወረወረ። ይንቀጠቀጣል። ገደሏቸው እኮ፣ እኔን በስራት ያልፍልሃል አሉኝ። ከእንግዲህ ቢጠሩኝም አልወጣም አለ። ከጠዋቱ 1 ሰዓት ተኩል ግድም ነው። ሰዓቱ አለቅጥ ረዘመ። ከድንጋጤ እንዳገገምን በበሩ ቀዳዳ ስናይ ወታደሮቹ እንደገና አካፋና ዶማ ይዘው ይመላለሳሉ። አሁን ለእኛ ጉድጓድ እንደሚቆፍሩ ገባን። ተሽቀዳድመን ከመገደላችን በፊት ለየቤተሰቦቻችን ማስታወሻ ጻፍን። እኔ በመሃል የተሻለ ሐሳብ አመጣሁ። ቁጭ ብለን ሞትን ከምንጠብቅ ማምለጥ ሞክረን ቢገሉን ይሻላል አልኳቸው። ምን እንደሚሻል ግን በእርግጥ የሚያውቅ አልነበረም። ፈዘናል። ቆርቆሮውን ፈንቅዬ ወደ ውጪ በጓሮ ለማምለጥ የግድግዳውን ማገር እየረገጥኩ ወጣሁ። አብረውን የነበሩ የሌላ ወንጀል እስረኞች ኡኡ ታስጨርሰናል፣ አይሆንም አሉ። ወረድኩ። በደረት ኪሴ ይዤ በነበረው ጉርድ ፎቶ ጀርባ ላይ አታስቡ፣ በዛሬው ቀን እርምጃ ተወስዶብኛል፣ በሐዘን እንዳትጎዱ የሚል አይነት መልእክት መጻፌ ትዝ ይለኛል። አደራ ብዬ ለተስፋዬ ኪሴ ካለው ገንዘብና አድራሻ ጋር ፎቶውን ሰጠሁት። ሙሉ ዓለም፣ ማሙሸት፣ በቀለ፣ አብተውና ግርማ ሁሉም መልእክት፣ አድራሻና በየኪሳቸው ያለውን ገንዘብ ለተስፋዬ ሰጡት። አብተው የጣት ቀለበቱን አውልቆ ሰጠው። ተስፋዬ መትረፉን ስላረጋገጠ አደራችንን እንደሚያደርስ ቃል ገባ። ደንዝዘናል። በር ተከፈተ። ነይ ተስፋዬ አንድ ጊዜ ተባለ በማሞካሸት አይነት። የአደራ ዕቃችንን የመትረፍ ዋስትና ያደረገው ተስፋዬ ተፍ ብሎ ወጣ። ድውድው በሁለት ጥይት ገላገሉት። ነበልባሎች አይመስሉኝም። ትእዛዝ የተቀበሉ የጣቢያው ወታደሮች ተራ ጠመንጃ ይመስለኛል። ቀድሞውኑ ተስፋዬ የተመለሰው ጉድጓድ አይበቃም ተብሎ ነው ማለትም በኋላ ሰምተናል። አራታችን በአሊሙሳ ትእዛዝ ወደ ወህኒ ቤት ተላክን። መታሰራችንን ሰምቶ የነበረው የሚዛን ተፈሪ ከተማ ሕዝብ ተኩሱን እንደሰማ ዘማቾቹን ጨረሷቸው ብሎ እንዳዘነ እንዲሁ በኋላ ላይ ሰማን። አብተውና ግርማ ጣቢያ ቆይተው እንደተፈቱ ከትንሽ ቀን በኋላ ወሬ ደረሰን። ሚዛን እስር ቤት በጊሚራ የወንጀል እስረኞችና ሽፍቶች ታጭቋል። ጥቂት ኢዲዩ የተባሉ ባለንብረቶችና የከተማዋ ታላላቅ ሰዎች አሉ። እኛ ኢህአፓ ተባልን። ከነፍሰ ገዳዮችና ከሌላ ወንጀለኞች ጋር በድምድምና በግረሙቅ እግራችንን ታሰርን። አነስተኛ ክፍል ውስጥ በክንድ ተሰፍሮ ቦታ ተሰጠንና ታሸግን። መልመድ አቃተን። ትልቁ ሥራ ሕልም አይቶ ማደርና ጠዋት ተነስቶ ማስተርጎም ነበር። በነፍስ ግድያ ወንጀል ዕድሜ ልክ የተፈረደባቸው አባ ኃይሉ ሕልም መፍታትን ተክነውበታል። በካቦነት የሻማ የሚቀበሉና ሲሸናበት ያደረውን ገንዳ ጠዋት ጠዋት የሚያስደፉ እርሳቸው ናቸው። በእስር ቤት ውስጥ ለምን ሕልም በብዛት እንደሚታይ ይገርመኛል። ምናልባትም ከጭንቀቱ የተነሳ እያንዳንዱ ሰው ወደ መንፈሳዊነት እያዘነበለ ጭንቅላቱን በእጅጉ እያሰራ ሳይሆን አይቀርም። በሕልም ፍቺ ፕሮግራም ላይ ትዝ ከሚለኝ ውስጥ አንድ ስሙን የዘነጋሁት ሀብታም ሰው ልዩ እንክብካቤ የሚደረግበት ኢዲዩ የሚባለው ክፍል ስለሞላ ለአጭር ጊዜ እኛ ጋር ይገባል። የሚቆራኝም ባልንጀራ ስላልተገኘ ብቻውን በድምድም ታሰረ። ይህ ሰው ልጅ ቢሆንም አክብሮቱ አዛውንት አስመስሎታል። አንድ ቀን ጠዋት አባ ኃይሉ ይላቸዋል ሕልም ፈቺውን። አባ ኃይሉም ወይ ይላሉ በአክብሮት። እንደ ታሰርኩ ግቢ ውስጥ ቆሜያለሁ። የእስር ቤቱ በር ወከክ ብሎ ይከፈትና እየዘለልኩ ወጥቼ አማን እደርሳለሁ። ብርሃኑ ቤት በር ላይ ድምድሙ ከእግሬ ውልቅ ይላል። ምንድን ይሄ ነገር ይላል። አቶ ብርሃኑ የታወቀ የአማን ነዋሪ ነው። አባ ኃይሉ አይ ወንድሜን፣ አይ ወንድሜን፣ ብርሃኑን ምን አግኝቶት ይሆን? አንተ እንኳን ተገላገልክ ይሉታል። በዚያ ቀን ሕልሙና ፍቺው ሲከናወን ዋለ። ብርሃኑ ድንገት ተይዞ በወታደር ታጅቦ መጣ። ከባለ ሕልሙ ጋር እንዲቆራኝ ተደረገ። አከታትሎም ለባለ ሕልሙ መፈቻ ዋራንት መጣና ድምድሙ ብርሃኑ ላይ ቀረ። ጉድ አልንኛም። ጠዋት ጠዋት መጨበጫ የሌላቸውን ሕልሞችን ለማስተርጎም በተራ ይቀርባለሁ። ቅዠት እንደሆነ ይነግሩኛል። በታሰርን በሁለተኛ ወር ግድም ግን ያየሁት የጠራ ቅዠት ወይም ሕልም እውነት ሆነ። እናቴ ካርቶን ጭንቅላቷ ላይ ተሸክማ ጠመንጃ አንግታ የእስር ቤቱ በር ላይ ቆማ ስትስቅ አየኋት አልኳቸው። አፈታታቸው እስከ ዛሬ ይገርመኛል። በቃ እናትህ መታሰርህን ሰምተው ሊጠይቁህ ይመጣሉ ማለት ነው። ካርቶኑ ሐሳብ፣ ጠመንጃው ልጅ ነው። ሳቁም ማዘናቸውን ነው የሚገልጸው አሉኝ።
ጠዋት በ1 ሰዓት ግድም የሕልምና ፍቺው ፕሮግራም አለቀ። በ5 ሰዓት አካባቢ ሚዛን ተፈሪ በሚገባው አውሮፕላን እናቴ መጥታ ስምንተኛውንና ገና ያላየሁትን ወንድሜን ተሸክማ አስጠራችኝ። መቀራረብ አይቻልም። የታሰርኩበት እግር ብረት መሬት እንዳይጎተትብኝ መሃል ላይ ባሰርኩበት ሲባጎ ከፍ አድርጌ ይዤ በአነስተኛ እርምጃ ቀረብ ብዬ አየኋት። ተላቀስን። 3 ፓኬት ኒያላ ሲጋራ ላከችልኝ። ገና ድሮ የማጤሴን ወሬ ሰምታ እንኳን አሁን ራስህን ችለህ ስታጤስ ባይ ሁለት ቦታ ነው ምፈነክትህ ብላኝ የነበረችው ኃይለኛዋ እናቴ ተፈታች። ሥራ ይዤ ግማሽ ደሞዜን ልኬልሽ እያልኩኝ በተስፋ ስሞላት የነበረችው እናቴ ልጇን ቀርባ ማነጋገርም ሆነ መዳበስ እንኳ አቃታት። እንደ ታላቅ ወንጀለኛ በሰንሰለት ታስሬ ከፊቷ ቆምኩ። በዚህች ቅጽበት እናቴ የተሰማትን ጥልቅ ሐዘንና የደረሰባትን ጉዳት አሁን ድረስ መገመት ያቅተኛል። በቆመችበት ያረጀች ትመስላለች። ሲያምረው ከሚቀርብ ላይ ያመጣችልኝን ሲጋራ ተቀብዬ ለእስረኞቹ አከፋፈልኩ። ለ2 ሳምንትም ሳላጨስ ቆየሁ። አስከፊ ከነበሩት የእስር ቤት ትዝታዎቼ ውስጥ ከእኔ ጋር በድምድምም ሆነ በእግረ ሙቅ የሚታሰረው እስረኛ ፍላጎትና የእኔ ፍላጎት አለመግጠም ነበር። የተቆራኘው ጓደኛዬ ፀሐይ መሞቅ ሲፈልግ እኔ ቤት መተኛት ያምረኛል። እኩል መራመድ፣ በአንድ ጎን መተኛት፣ እኩል መገላበጥ ግድ ነው። ከ50 በላይ እስረኛ በአንዴ ቁጭ የሚልበት አግዳሚ እንጨት የተረበረበበት የሰገራ ጉድጓድ ላይ ተቆራኝ ባልንጀሮች በአንዴ ቁጭ እንላለን። አሊያም አንዱ ቆሞ ስላልመጣበት ሌላኛው ቁጭ ይላል። 8 ወር በእግር ብረት ቆየን። ተላመድን። ተራ እየገባን ሽንት መድፋት፣ ሕልም ማየትና መፍታትንም ተካንበት። ለወንጀል እስረኞች ማመልከቻ እየጻፍን የየራሳችንን ደንበኞች አበጀን። በሽልንግ መዋጮ የመረዳጃ ክበብ መሠረትን። የአገልግልና የመሶብ ስፌት፣ የቃጫና የዘንባባ ስፌት ተማርን። በተለይ እኔ በሰሌን ሥራ ተራቀቅኩ። ባለክዳን ዘንቢል፣ ጃምቦ ባርኔጣና የኮፍያ ሥራ የተወደደ። ካናቱ ጠፍጠፍ ብሎ እየሾለ የሚወርድ ለቄሶች የሚሆን ነጭ የሰሌን ባርኔጣ አስተዋወቅኩ። ቄሶች ተራ እየገቡ የቅድሚያ ትእዛዝ ለመስጠት ወደ ወህኒ በራፍ ብቅ ይሉ ጀመር። ዶክተር የሚል የቅጽል ስም አተረፍኩ። ምርቶቻችንን በታማኝ እስረኞች በገበያ ቀን እያሸጥን ገንዘብ አገኘን። ገንዘቡን ከወታደሮች ጋር እኩል እየተካፈልን እንደሰት ጀመር። ወታደሮቹ ወደዱን። የጸባያችን ጥሩነት ተመስክሮ በስምንተኛው ወር እግር ብረቱ ተፈታልን። ሙሉ እርምጃ መራመድ ግን ቶሎ አልለመድንም ነበር። ተጨማሪ 6 ወር ቆየን። ሐምሌ 69 ላይ ባለሥልጣኖች ለጉብኝት እንደሚመጡ ተነገረን። ማመልከቻ አዘጋጀን። የክፍለ አገሩ የደርግ ተወካይ ሻምበል ተሰማ በላይና የሚዛን ተፈሪ አውራጃ አስተዳዳሪ አቶ ተሰማ አሩሲ ከአጃቢዎቻቸው ጋር መጡ። ማመልከቻዎቻችንን ይዘን እንደ ተቀሩት እስረኞች አንሶላ መሳይ ነገር ለብሰን መሬት ላይ ቁጢጥ አልን። ሻምበል ተሰማ ተናገሩ። አሁን የእስራት ቅናሽ ወይም አመክሮ የሚደረግላችሁ ምህረት ተደርጎላችሁ የምትፈቱና እርምጃ የሚወሰድባችሁ አላችሁ አሉ። ከምንፈታ ይሁን ከምንወድመው አላወቅንም። አመክሮ አይመለከተንም። ልቤ እየወጣች የምትመለስ ይመስለኛል። አሁን ስማችሁን የምጠራችሁ እየተነሳችሁ እንዳያችሁ ፈልጋለሁ አሉ። ጸጥ ረጭ አለ። ሙሉ ዓለም፣ ሰለሞን፣ ማሙሸትና በቀለ ቆምን። አመዳችን ቡን ብሏል። ልጆች መሆናችሁን በማየት ምህረት ተደርጎላችኋል። በአብዮቱ ላይ የጣላችሁትን ጥቁር ነጥብ በትግል መፋቅ ይኖርባችኋል። በየፖለቲካ ድርጅቱ ሰርጋችሁ በመግባት የበደላችሁትን አብዮት መካስ አለባችሁ አሉ። አቅበጠበጠኝ። ሳላስበው እጄን አወጣው። የአውራጃው አስተዳዳሪ ከኋላ እንደቆሙ ተቆጡ። ቤተሰቦቻችን በየጊዜው እየሄዱ ሲያለቅሱባቸው ስለነበር እንዳልቀባጥር የፈሩ ይመስላሉ። ሻምበል ተሰማ ግን ግራ በመጋባት ወይም በመገረም አይነት እሺ አሉኝ። እናመሰግናለን የሚል ቃል ካፌ አፈተለከ። አእምሮዬ ለዚያች ቅጽበት ልክ የነበር አይመስለኝም። ተጨበጨበልኝ። አሁን ደግሞ የምጠራችሁ በዚህ ቁሙ ተባሉና 18 የጌሜራ ተወላጆች ተጠሩ። ሳቅ ከፊቱ የማይጠፋው ታዬ ከሁሉም በላይ ትዝ ይለኛል። የማመልከቻ ደንበኛዬ ነው። ምንም ምንም የሚያውቁት ነገር የለም። ሽፍቶች ተብለው ነበር የታሰሩት። እሸት በቆሎ ተለንቅጦ በድንጋይ የሚጠበስ ዳቦ፣ አይብና ትንባሆ ይመጣላቸዋል። ለእኛ ካልሰጡ አይበሉም። ተወስደው ለብቻ ታሰሩ። እኛ ሌሊቱን ስንጫወት፣ ስናስተዛዝንና ስናለቅስ ዕቃችንንም ስንሸልም አደርን። ጠዋት የመፈቻ ዋራንት መጣልን። ከመረዳጃ ክበባችን ለእያንዳንዳችን 13 ብር ደረሰን። ተፈታን። ሚዛን ከተማ ገባን። የሚዛን ሕዝብ በግብዣ ተቀበለን። ዘማቾቹ ተረፉ ተባለ። አብተው ካስቀመጠልን ቦታ የትምህርት መረጃዎቻችንን ወሰድን። የወህኒ ፖሊስ ወዳጆቻችን ለነታዬ ጥይት እንዳልተበላሸ ነገሩን። ማታውኑ 18ቱም ተራ በተራ እየታነቁ እንደተገደሉ አረዱን። እስካሁን ድረስ እናመሰግናለን የሚለው ቃል ያሳፍረኛል። በተለይ ታዬን ለኖረባቸው ጥቂት ሰዓታት ያስቀየምኩት ይመስለኛል። አሁንም ከብዙ ዓመታት በኋላ የወዛደሮቹና የመምህራን መሪው አንድ ላይ በካቴና ተቆራኝቶ መረሸን ተምሳሌትነቱ በሕሊና ይደውላል። ትዝታዬም መታሰቢያነቷ በግፍ ላለቁ ወዛደሮችና መምህራን ትሆንልኝ። ታሪኩን እንዴት አገኛችሁት? እንደወደዳችሁ ተስፋ አድርጋለሁ። ጸሐፊው ከሟቾቹ ከባለሥልጣናቱና ከራሴ ስም በስተቀር የተቀሩት ተቀይረዋል ይላሉ። ታሪኩን ከወደዳችሁት ይገባችኋል ለምትሏቸው ማጋራቱን አትርሱ። ሰላም።